የማህበራዊ ሚዲያ ውዝግብና ውርክብ እንደቀጠለ ነው።
እየጠበቅኩ ነው። ና ፍየል ቤት ና፣ እየጠበቅኩ ነው። ና ጋድማለሁ። ፈሪ ድሮም እናንተን ኦሮሞና አማራ ነው ወንድ ያደረጋችሁ።
ዳልቻ ከሕግ በላይ ነውን? ወጣቱ በተደጋጋሚ በቲክቶክ ላይ በጫነው አንድ ቪዲዮ ቡራቡል ለተባለውና በፖሊስ ይፈለጋል ለተባለው ቲክቶከር በደም ፍላት የፍልሚያ ግብዣ ሲያቀርብ ይታያል። ግብዣው ካስፈለገ በጦር መሳሪያ የታገዘ ፍልሚያን ሊያካትት እንደሚችል በሚናገርበት ዛቻው ለአንተ ቆመጥ በቂ ነው፣ ጥይት አላባክንም ሲል ይታያል። ጀግንነቱም ከወጣበት ብሔር እንደሚቀዳ በመግለጽ ቡራቡል የተባለው ቲክቶከር የትግራይ ብሔርን የወከለ ፈሪ ተፋላሚ አድርጎ አሳንሶ ለማሳየት በተደጋጋሚ እኔ ኦሮሞ ነኝ ሲል ይፎክራል። Comment box ኡ ሕግ ባለበት ሀገር ይህ ሁሉ ድንፋታ በሚል መልእክት ተሞልቷል። ይህ ታሪክ ኢትዮጵያዊ ባልሆነ ጨዋነት ሰው አክባሪ በሆነው የኦሮሞ ሕዝብ እየማለና እየተገዘተ ሌሎች ማንነቶችን ያንኳስሳል የሚባልለት ዳልቻ ሰሞነኛ ተረክ ነው። እንደተባለውስ ዳልቻ ከሕግ በላይ ነውን? ፖሊስስ ለምን ወጣቱን በቁጥጥር ስር መዋል አቃተው? እንደሚከተለው ተመልክተነዋል። አብራችሁን ቆዩ። የማኅበራዊ ሚዲያ ውዝግብና ውርክብ እንደቀጠለ ነው። በዘር የተለከፈው ፖለቲካችን ፍሬም እንዲሁ በግላጭ እየታየ ነው። በሌላ በኩል ማህበራዊ ሚዲያን በመጠቀም የከተማችን ሰላም ለማወክና ህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎች እንደማይታገስ የአዲስ አበባ ፖሊስ ጠቅላይ መምሪያ በትናንትናው ዕለት ማስታወቁ ይታወሳል። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተከናወነባቸው ይገኛል ያለው የአዲስ አበባ ፖሊስ፣ ሰሞኑን በማህበራዊ ሚዲያ ቲክቶክ platform ን በመጠቀም የከተማዋን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ በሚንቀሳቀሱ ግለሰቦች እና ቡድኖች ላይ ተገቢውን ክትትልና ቁጥጥር እያደረገ እንደሆነ ገልጿል። ያም ይሁን እንጂ የቲክቶኩ መንደር ሁከት እንደቀጠለ ነው። በማንነት ላይ የተመሰረቱ ዘለፋዎችና ትንኮሳዎች አሁንም ተፋፍመው ቀጥለዋል። ዳልቻ በሚል መጠሪያ ስም በማህበራዊ ሚዲያው የሚታወቀው ግለሰብ ድርጊት የወቅቱ አነጋጋሪ ጉዳይ ነው። የጉዳዩን አሳሳቢነት የተመለከተው አክቲቪስት ናትናኤል መኮንን ዳልቻ ከሕግ በላይ ነውን ሲል ይጠይቃል። ይህ ቅጥ ያጣ የቲክቶክ ሰሞነኛ ሁኔታ ብዙዎችን እያነጋገረም ይገኛል። ሁኔታውን በትዝብት የሚመለከቱትም የናትናኤል መኮንንን ሀሳብ የሚጋሩ ይመስላሉ። በርካቶችም እውን በዚህ ከተማ ሕግ አለ ወይ ብለው መጠየቃቸው ለዚሁ ነው። በእርግጥም አንዳንድ ግለሰቦች ከሕግ በላይ መስለው መታየታቸው የጥያቄውን ትክክለኛነት የሚያጎላ ሆኗል። ይህን የመሰለው የዳልቻ ጥራዝ ነጠቅ ንግግር ለመንግስት ስሱ ልብ እንዳለው በሚነገርለት አክቲቪስት ናትናኤል መኮንን ሳይቀር መኮነኑ የጉዳዩን አሳሳቢነት አጥርቶ ያሳያል። በእርግጥም ማህበራዊ ሚዲያው በምን አይነት ምግባረ ብልሹ ሰዎች እንደተሞላ፣ እንደሚባለውም የሀገራችን ሁኔታ በምን አይነት ውስብስብ ችግሮች የታጨቀ ስለመሆኑ ማህበራዊ ሚዲያው በቂ ማሳያ ተደርጎ ሊወሰድ ይችላል። በዚህ ሰዓት በህዝብ ዘንድ በርካታ ቅሬታ የሚነሳባቸውን የማህበራዊ ሚዲያ ሰዎች፣ ፖለቲከኞችና የሃይማኖት ሰዎች በፍርድ ቤት እንዲቀርቡ ትዕዛዝ የተላለፈባቸው ግለሰቦችን ማቅረብ አልቻልኩም ሲል የተደመጠው የአዲስ አበባ ፖሊስ ዳልቻ ላይ ያለው አቋምም ከዚህ የተለየ አይደለም የሚሉ በፍትህ ስርዓቱ ላይ ተስፋ የቆረጡ ድምፆች ከፍ ብለው መሰማታቸውን ቀጥለዋል። እንደተባለውስ ዳልቻ ከህግ በላይ ነውን? ፖሊስ ለምን ወጣቱን በቁጥጥር ስር መዋል ተሳነው? ይህ እስካሁን ምላሽ ያልተገኘለት የበርካቶች ጥያቄ ነው።